ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የአዲስ አበባ ከተማ ምክር ቤት የጋራ መኖሪያ ቤቶች ዕጣ አወጣጥ ላይ ተፈጠረ ከተባለው ማጭበርበር ጋር ተያይዞ የመዲናዋ የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊን ያለመከሰስ መብት አነሳ። ያለመከሰስ መብታቸው የተነሳው ኃላፊው ዶክተር ሙሉቀን ሀብቱ ዛሬ በምክር ቤቱ ተገኝተው ነበር። ምክር ቤቱ ዛሬ ባካሄደው የበጀት ዓመቱ ማጠቃለያ ስብሰባ ላይ የኃላፊውን የሕግ ከለላ መብት የማንሳት አጀንዳን በአስቸኳይ ይዞ ውይይት አድርጎበታል። በውይይቱ ሐምሌ 1 ቀን 2014 ዓ.ም ተከናውኖ በነበረው የ20/80 እና 40/60 የጋራ መኖሪያ ቤቶችን ለባለ ዕድለኞች ለማስተላለፍ ለዕጣ አወጣጡ ጥቅም ላይ የዋለው ቴክኖሎጂ ማጭበርበር እንደተፈጸመበት ተገልጿል። ይህንን ተከትሎም የፌዴራል ፍትህ ሚኒስቴር ትላንት ለምክር ቤቱ በጻፈው ደብዳቤ ኃላፊው በሙስና ወንጀል በመጠርጠራቸው ምርመራ ለማከናወን ያለመከሰስ መብታቸው እንዲነሳ መጠየቁ ተነግሯል። በደብዳቤው ላይ ኃላፊው ለከተማ አስተዳደሩ አመራሮች እንዲሁም በዕጣ አወጣጡ ወቅት ለሕዝብ በሰጡት መግለጫ ቢሮ በአዋጅ በተሰጠው ኃላፊነት መሰረት ቴክኖሎጂውን ማልማቱን እንደተናገሩ መገለጹን የምክር ቤቱ አፈ ጉባኤ ቡዜና አልከድር ተናግረዋል። እንዲሁም ቴክኖሎጂው ከሰው ንክኪ ነፃ መሆኑንና በኢንፎርሜሽን መረብ ደህንነት አስተዳደር ወይም ኢንሳ በኩል ተፈትሾ ማረጋገጫ ያገኘ እንደሆነና ከባንክ የተላከው መረጃ በአግባቡ መጫኑን ማረጋገጫ ሰጥተው እንደነበር በደብዳቤው መገለጹን አንስተዋል። ከተማ መስተዳደሩም የኃላፊውን ማረጋገጫ በመቀበልና በማመን እጣው ሐምሌ 1 ቀን 2014 እንዲወጣ አድርጎ የነበረ ቢሆንም ከተሰጠው ማረጋገጫ በተቃራኒ ከፍተኛ የሆነ የመረጃ ማጭበርበር ተግባር እየተፈጸመ እንደሆነ የሚያመላክት መረጃ መገኘቱ ተገልጿል። የፍትህ ሚኒስቴር በደብዳቤው ለእጣው ብቁ ናቸው ተብለው ከኢትዮጵያ ንግድ ባንክ ከተላከው 79,000 ሰዎች ዝርዝር ውጪ ለእጣው ብቁ ያልሆኑ ሰዎችን በድብቅ በመመዝገብ ቁጥሩን 172,000 እንዲደርስ ማድረግን ጨምሮ 6 የማጭበርበር ወንጀሎች ተፈጽመዋል በማለት አሳውቋል። ደብዳቤው በተጨማሪም የማጭበርበር ድርጊቱ በቢሮ ኃላፊና በስሩ ባሉ ሰዎች መፈጸሙ ተረጋግጧል የሚል ሲሆን አብዛኞቹ በቁጥጥር ስር ውለው ምርመራ እየተደረገባቸው በመሆኑ ኃላፊውም በፈጸሙት የሙስና ወንጀል በቁጥጥር ስር ውለው ምርመራ እንዲደረግባቸው የሕግ ከለላቸው እንዲነሳ ጠይቋል። በዛሬው የምክር ቤቱ ስብሰባ ዶክተር ሙሉቀን እንደተገለጸው በኢንሳ ማረጋገጫ ተሰጥቷል ብለው አለመናገራቸውንና ይህም በዕለቱ ከነበረው የምስል ቅጂ መታየት እንደሚችል ተናግረዋል። እንዲሁም ካላቸው የትምህርት ዝግጅት አንጻር መመሪያ መስጠት እንጂ እያንዳንዱን technical የሆነ ነገር የመቆጣጠር ብቃት እንደሌላቸው ገልጸዋል። የመዲናዋ ከንቲባ አዳነች አቤቤ በበኩላቸው በቦታው ላይ እንዲሾሙ የተደረገው ያላቸው የስራ ልምድና ብቃት ታሳቢ ተደርጎ እንደሆነ ገልጸው አንዳንድ አሳማኝ ያልሆኑ ምክንያቶች ማቅረቡ አግባብ አይደለም ሲሉ መልሰዋል። እንዲሁም ጉዳዩ ውስብስብ በመሆኑ ይህ ጉዳይ የሚያስከትላቸው ተጨማሪ ሰዎች ካሉ እርምጃው ተጠናክሮ ይቀጥላል ብለዋል። የፍትህ ሚኒስቴር ያቀረበው የኃላፊው ያለመከሰስ መብት መነሳት ጥያቄ ላይ እርሳቸውን ጨምሮ 8 የምክር ቤቱ አባላት ድምፀ ተአቅቦ ያደረጉ ሲሆን በአብላጫ ድምጽ ጸድቋል። የኮንዶሚኒየም ቤቶች ዕጣ አወጣጥ ላይ ያልቆጠቡና በወቅቱ ያልተመዘገቡ 172,000 ግለሰቦችን በዕጣው እንዲካተቱ አድርገዋል ተብለው የተጠረጠሩ 8 አመራሮችና የሶፍትዌር ባለሙያዎች ችሎት ቀረቡ። ዛሬ የቴክኒክ ሙያ ስልጠና ICT ቢሮ ምክትል ኃላፊ አብርሃም ሰርሞሌ፣ የቤቶች ልማት database ቡድን መሪ ስመኘው አባተ፣ የሶፍትዌር ባለሙያዎች ሀብታሙ ከበደ፣ ዮሴፍ ሙላት፣ ጌታቸው በሪሁንና ቃሲም ከድር በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ተገኝተው ነበር። ከእነሱ ጋርም የቤቶች የ database ና system ባለሙያ ሚኪያስ ቶሌራና የቤቶች ልማት ኮርፖሬሽን ICT ኃላፊ ኩምሳ ቶላ በተጠረጠሩበት ወንጀል ችሎት ቀርበዋል። መርማሪ ፖሊስ ተጠርጣሪዎቹ ከኮንዶሚኒየም ዕጣ አወጣጥ ጋር በተያያዘ ያልተመዘገቡ ያልቆጠቡ ሰዎችን በማካተት ተገቢ ያልሆነ ጥቅም ለማስገኘት በማሰብና ሕዝብ በመንግስት ላይ እምነት እንዲያጣ ለማድረግ 172,000 ያልቆጠቡ ግለሰቦችን ስም በ database እንዲካተቱ አድርገዋል ሲል ለችሎት ገልጿል። እንዲሁም ከኢትዮጵያ ንግድ ባንክ ከተላከው 79,000 ቆጣቢዎች ውጪ 172,000 ሰዎችን ወደ ኮምፒውተር እንዲጫን ማድረጋቸውንና ኮምፒውተሩ ለስራ የማይፈለግበት ሶፍትዌር ጭምር እንደተጫነበትና ሰዎች ከየትም ቦታ ሆነው በኦንላይን እንዲከታተሉ ማድረጋቸውን አስረድቷል። ምርመራው ገና ጅምር ላይ መሆኑን የጠቀሰው ፖሊስ ዝርዝር ኦዲት ለማሰራት እንዲሁም ቀሪ የሰውና የሰነድ ማስረጃ ለማሰባሰብ ተጨማሪ 14 ቀን እንዲሰጠው ጠይቋል። የቴክኒክ ሙያ ስልጠና ICT ምክትል ቢሮ ኃላፊ የነበሩት ተጠርጣሪ አብርሃም ሰርሞሎ ሶፍትዌሩ እንዲፈተሽ ማድረጋቸውን ገልጸዋል። አክለውም ገባ የተባለውን data በተመለከተ በራሳቸው data መጨመር እንደማይችሉና ሚና እንደሌላቸው ለችሎቱ ገልጸዋል።
እንዲሁም በዕጣ አወጣጥ ወቅት ሶፍትዌሩ ታይቶ database ኡ ምንም እንደሌለው ተረጋግጦ መረጃ እንዳይጠለፍ ወይም እንዳይደረግ እንኳን በይነ መረብ ግንኙነት ጠፍቶ እንደተገባ ገልጸው ዋስትና እንዲፈቀድላቸው ጠይቋል። የቤቶች ልማት ኮርፖሬሽን ICT ኃላፊ የነበሩት ኩምሳ ቶላ ደግሞ እንደ አጠቃላይ ሂሳብ ከፍቶ የቆጠበም ያልቆጠበም እንዲሁም በባንክ ሂሳቡን የዘጋ ሰው ሁሉ database ውስጥ እንዲገባ እንደሚደረግ ለችሎቱ ገልጸዋል። በምላሹ ግር የተሰኘው ችሎቱም የቆጠበም ያልቆጠበም የሚገባ ከሆነ መቆጠቡ ጥቅሙ ምንድነው ሲል የጠየቀ ሲሆን ለዚህ ምላሽ የሰጡት ተጠርጣሪው መረጃው ወደ ቋቱ ከገባ በኋላ በኮታ፣ በቤት አይነትና በቆጠበው መጠን እንደሚመረጥ አስረድተዋል። ችሎቱ መዝገቡን መርምሮ ትዕዛዝ ለመስጠት ለሐምሌ 11 ቀን ተለዋጭ ቀጠሮ ሰጥቷል። የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ በነጥብ ቅጣት አሰራር ተጀምሮ የነበረው የመንጃ ፍቃድ እገዳ ለጊዜው እንዲቋረጥ መወሰኑን አስታወቀ። ኤጀንሲው የሚኒስትሮች ምክር ቤት በ2009 ዓ.ም ያወጣውን የመንገድ ትራንስፖርት ትራፊክ መቆጣጠሪያ ደንብ ተግባራዊ በማድረግ የነጥብ ቅጣት አሰራርን ተግባራዊ አድርጎ በአሽከርካሪዎች የሚፈጸሙ ጥፋቶች እየተመዘገቡ ነጥቡ 17 ሲደርስ የተዘረጋው የቴክኖሎጂ system እንዲያግዳቸው ሲያደርግ መቆየቱን አስታውሷል። ከዚህም በኋላ አሽከርካሪዎቹ የተሃድሶ ስልጠና እንዲወስዱ ይደረጉ ነበር። ነገር ግን የትራንስፖርት ባለስልጣን አወቃቀር መለወጥ፣ የቴክኖሎጂው አስተዳደር በሌላ ተቋም ስር መሆኑ፣ የተሃድሶ ስልጠና ወጥ በሆነ መልኩ አለመተግበሩና system ውስጥ ያልተመዘገቡ አሽከርካሪዎች ስለማይታገዱ የፍትሐዊነት ችግር መፈጠሩ በአሰራሩ ላይ ክፍተት መፍጠሩን አብራርቷል። በመሆኑም ለችግሮቹ መፍትሄ እስኪሰጥ ድረስ ከሰኔ 30 ቀን 2014 ዓ.ም ጀምሮ የመንጃ ፍቃድ እገዳው ለጊዜው እንዲቆም መደረጉን ኤጀንሲው በመግለጫው አትቷል። ሆኖም ሲስተሙ የአሽከርካሪዎች የጥፋት አይነትና እርከን እየመዘገበና በጥፋት ድግግሞሽ ምክንያት እያደገ የሚሄደውን የገንዘብ ቅጣት መጠንና የወለድ ስሌት ሳይነካ እንደሚቀጥል ገልጿል። የስሪላንካ ፕሬዝዳንት መልቀቂያ ተቀባይነት ማግኘቱን የሀገሪቷ ፓርላማ አስታወቀ። ከሀገሪቷ የሸሹት ፕሬዝዳንት ጎታባያ ራጃፓክሳ የመልቀቂያ ማመልከቻ መላካቸውን ዛሬ ለጋዜጠኞች የተናገሩት የፓርላማው አፈ ጉባኤ ማሂንዳ ያፓ አቤዋርዳና መልቀቂያውን እንደተቀበሉት ተናግረዋል። አፈ ጉባኤው በመግለጫቸው ፕሬዝዳንት ጎታባያ ከትላንት ጀምሮ ስልጣን ለቀዋል ብለዋል። ራጃፓክሳ ስልጣኑን መልቀቃቸውን ከሲንጋፖር ሆነው ለአፈ ጉባኤው በላኩት የኢሜይል መልእክት መግለጻቸው ተነግሯል። ቤተ መንግስታቸው በህዝባዊ ተቃዋሚዎች ቁጥጥር ስር መዋሉን ተከትሎ ወደ ማልዲቭስ የሸሹት ራጃፓክሳ ትላንት ሲንጋፖር መግባታቸው የተገለጸ ሲሆን በቀጣይ ወር ወደ ተባበሩት አረብ ኤምሬቶች ሊያቀኑ እንደሚችሉ የደህንነት ምንጮች ገልጸዋል። በሀገሪቷ ህገ መንግስት መሰረት ጠቅላይ ሚኒስትሩ ራኒል ዊክሬሜሲንጌ ፓርላማው ከአባላት ውስጥ ራጃፓክሳን የሚተካ እስከሚመርጥ ድረስ ጊዜያዊ ፕሬዝዳንት ሆነው ይሰራሉ። ጠቅላይ ሚኒስትሩ ራጃፓክሳ ከሀገር ሲሸሹ በጊዜያዊ ፕሬዝዳንትነት ሾመዋቸው ሲሰሩ መቆየታቸው ይታወሳል። ፓርላማው ነገ እንደሚሰበሰብ የሚጠበቅ ሲሆን አፈጉባኤው በዛሬው መግለጫቸው የራጃፓክሳን ቀሪ የስልጣን ዘመንን የሚጨርስ ተተኪ የመምረጥ ሂደቱ በ7 ቀናት ውስጥ ይጠናቀቃል የሚል ተስፋ እንዳላቸው ገልጸዋል። ከምጣኔ ሀብት ቀውስ ጋር ተያይዞ የተነሳውና ወራትን ያስቆጠረው የስሪላንካ ተቃውሞ ተባብሶ በሺዎች የሚቆጠሩ ሰዎች የፕሬዝዳንቱን ቤተ መንግስት፣ የጠቅላይ ሚኒስትሩን ጽሕፈት ቤትና ብሔራዊ የቴሌቪዥን ጣቢያውን ተቆጣጥረው እንደነበር ይታወሳል። ተቃዋሚዎቹ ሀገሪቷ ለገባችበት ከባድ የኢኮኖሚ ቀውስ የራጃፓክሳን አስተዳደራዊ አያያዝ ተጠያቂ ያደርጋሉ። ትላንት ከተቆጣጠሯቸው የመንግስት ህንፃዎች የለቀቁት ተቃዋሚዎቹ ጠቅላይ ሚኒስትሩም ከስልጣን እንዲለቁ በመጠየቅ ትግላቸውን እንደማያቋርጡ ሲገልጹ ተደምጠዋል። በ2014 በጀት ዓመት ከወጪ ንግድ የተገኘው የውጭ ምንዛሬ 4.12 ቢሊየን የአሜሪካን ዶላር መሆኑ ተገለጸ። ለማግኘት የታቀደው 4.63 ቢሊየን የአሜሪካን ዶላር እንደነበር የንግድና ቀጠናዊ ትስስር ሚኒስቴር በፌስቡክ ገጹ ያወጣው መረጃ ያሳያል። አፈጻጸሙ ከባለፈው በጀት ዓመት ጋር ሲነጻጸር የ13.81% ብልጫ አለው። 72% ገቢ በማስገኘት ከፍተኛውን ድርሻ ያስገኘው ዘርፍ ግብርና መሆኑ የተገለጸ ሲሆን በተዋረድ የማዕድን ዘርፍ 14%፣ ኢንዱስትሪ 12% እንዲሁም ኤሌክትሪክ 2% ገቢ አስገኝተዋል።